አምላክ ፈጥሮት ሰው ሲመጣ ሲቀላቀል ይቺን ዓለም ራሱን ሊስል ተሰጥቶታል አንድ ወረቀት ሁለት ቀለም። ወረቀቱ ልቦናው ነው የቀለሙ ማሳረፊያ፣ ክፋት ደጉን እየለየ መቀበያ ማሳለፊያ። ከተሰጠው ቀለም ባንዱ አሻራውን አሳርፎ ሁሉን ነገር ጥሎት ያልፋል ሰው የራሱን ታሪክ ጽፎ። ስለ መልካም ሰው ስራ ስለ ቀለሙ እናውራ፣ በጎ በጎን አስቦ ደግ ደጉን ያለመ ሀገሬን ወገኔን ብሎ መልካም ምግባር ፈጸመ። እሱም አይል እኛም አንችል ውለታውን ልንመልሰው፣ ማመስገን ግን ያስፈልጋል ይህን ጥሩ ይህን ቅን ሰው፣ ይህን መልካም ይህን ቅን ሰው።
አምላክ ፈጥሮት ሰው ሲመጣ ሲቀላቀል ይቺን ዓለም ራሱን ሊስል ተሰጥቶታል አንድ ወረቀት ሁለት ቀለም።
ወረቀቱ ልቦናው ነው የቀለሙ ማሳረፊያ፣
ክፋት ደጉን እየለየ መቀበያ ማሳለፊያ
ከተሰጠው ቀለም ባንዱ አሻራውን አሳርፎ
ሁሉን ነገር ጥሎት ያልፋል ሰው የራሱን ታሪክ ጽፎ።
ስለ መልካም ሰው ስራ ስለ ቀለሙ እናውራ፣ በጎ በጎን አስቦ ደግ ደጉን እያለመ አገሬን ወገኔን ብሎ መልካም ምግባር የፈጸመ እሱም አይለኛም አንቺን ውለታውን ልንመልሰው ማመስገንን ያስፈልጋል። ይህን ጥሩ ይህን ቅን ሰው ይህን መልካም ይህን ቅን ሰው። ኑ ኑ ኑ ይህንን ሰው አመስግኑ፣ ኑ ኑ ኑ ይህንን ሰው አመስግኑ፣ ኑ ኑ ኑ ይህንን ሰው አመስግኑ፣ አመስግኑ። ሕዝብ እንዲበለጽግ እንድታድግ አገር ለፈጸመው ተግባር ለሠራው ቁም ነገር ስለ መልካምነት ስለ ጥሩነቱ ስለ ሰብአዊነት ስለ ደግነቱ ኑ ኑ ኑ ይህንን ሰው አመስግኑ፣ ኑ ኑ ኑ ይህንን ሰው አመስግኑ፣ ኑ ኑ ኑ ይህንን ሰው አመስግኑ፣ አመስግኑ። የወገኑን ጥሪ ፈጥኖ የመለሰ
አመስግኑ
እውቀቱን ጉልበቱን ሀብቱን ያፈሰሰ
አመስግኑ
ስለ መልካምነት ስለ ጥሩነቱ ስለ ሰብአዊነት ስለ ደግነቱ። ኑ ኑ ኑ ይህንን ሰው አመስግኑ። ኑ ኑ ኑ ይህንን ሰው አመስግኑ። ኑ ኑ ኑ ይህንን ሰው አመስግኑ፣ አመስግኑ፣ አመስግኑልን፣ ኑ መርቁልን፣ እድሜ ከጤና ይስጠው በሉልን። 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 አመስግኑልን፣ ኑ መርቁልን።
Oh boy፣ እኔ እንጃ ዛሬ ሰርግም መሰለኝ። ከደስታ የተነሳ ትናንትና ሌሊት ስገባ የልቤ ትርታ ደርባ ደርሶ ነበር። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ጥሪያችንን አክብራችሁ የመጣችሁ የሚድሮክ ሰራተኛ፣ የከተማው ሰዎች፣ የክልል አባላት፣ ዛሬ መንግስት በሙሉ እዚህ ነው ያለውና እንደው የሚፈረም ነገር ቢኖር ባስፈረምኳቸው። የቀረ ሰው የለም። እንዳከበራችሁኝ ፈጣሪ ያክብራችሁ። ኢትዮጵያ ትኩራ፣ ኢትዮጵያ ደስ ይበላት። ሰርቶ መርቶ የሚያሰራ መንግስት አለ። ክቡር ጠቅላይ ሚኒስትር ያስታውሱ እንደሆን የዛሬ 4 ዓመት ወይም 5 ዓመት መሐመድ ትልልቅ ኢንዱስትሪዎች ውስጥ እንድትገባ እፈልጋለሁ አሉ። እንግዲህ እኔ የመጣሁት ከተባረከው ከሳውዲ ስለሆነ ትውልዴም ኢትዮጵያ ቢሆን ትልቅ ፕሮጀክት የማስበው oil፣ petrochemical ምናምን ነበር። ትልቅ ኢንዱስትሪ ብሎ ግራ አጋቡኝ ጠቅላይ ሚኒስትሩ ብዬ ማሰብ ጀመርኩ። ከዛ በኋላ መምከር ጀመር። የመጀመሪያ የሀገሪቱን ችግር እንዴት እንፍታ በሚል ነበር ዓላማው። በዚህች 20 ዓመታት ውስጥ ከሰራኋቸው ስራዎች ድርጅቱን ከቢሮ ሁኜ እየመራሁ ስራው እንዴት ሆነ ሳላየው ታላላቅ የመንግስት አባላት፣ አገር ወዳዶች በሙሉ ሂደው አይተውት ካዩት በኋላ ካየ በኋላ እውነትም challenging project ነው፣ ትልቅ ኢንዱስትሪ ግባ ሲሉኝ ይሄ ነው ብዬ ራሴን አስተማመንኩ። ግን የሚሰራና የሚያሰራ መሪ ባይኖር እኛም ስራውን አንሰራው ነበር። መንግስት ፕላን ያወጣል፣ እኛም ለመስራት ዝግጁ ነን። እኛ እንደ መንግስት ታክስ ሰብስቦ አይደለም የሚሰራው። እኛ እንግዲህ እዚህ ማተረፍን እዛ ማተረፍን ብለን ሰብስበን እያመጣን ነው የምንሰራው እና አንዳንድ ጊዜ የስራ መጓተት ይኖር ይሆናል። ግን ይሄ የሚጓተተው እንግዲህ የትርፍ አንጻር እንግዲህ የዓለም ኢኮኖሚ እያያችሁት ነው። ክቡር ጠቅላይ ሚኒስትር እየተናጋ ነው። ምላጩም አገሪቱን አገሩን በሙሉ እየላጨ ነው።
The only አገሮች አሁን ኢኮኖሚያቸው ያልተናጋ ያየሁት፣ በዚህ ልምል እችላለሁ፣ የ Gulf state ና ሶስት አገሮች ብቻ ናቸው። እና በህይወቴ ያለው ሁለት መንግስት ለህዝቡ የሚደክም፣ ለህዝቡ የሚያስብ መንግስት ያየሁት የሳውዲ መንግስትና የኢትዮጵያ መንግስት ነው። እና ባለፈው 3 ወር ኢኮኖሚስት ያወጣው መግለጫ ነበር። አጋጣሚ ሆኖ እኔና ጓደኛዬ ካፒቴን ፍቅሬ ከዱባይ ወደ ሳውዲ እየሄድ ጋዜጣውን አንብቦ የሚገርም ነው አለኝ። ዓለም እየተናጋ እያለች ሶስት የአፍሪካ ሀገሮች 9+ እድገት አሳይተዋል ይላል። ሁለቱ ኢኳቶሪያል ጊኒና እንትናን አንጎላን ነበር። ሶስተኛውን ኢትዮጵያን አስቀምጧል። Without any oil drop። የሀገሪቱ ኢኮኖሚ 9% እያደገ ነው ብሎ እኔ አይደለሁም፣ የውጭ ብዙሃን መገናኞች የመሰከሩላት አገር ኢትዮጵያ ነች። እና ይሄ የሚያሳየው ምንድን ነው? ጠንካራ አመራር፣ ጠንካራ መንግስት፣ ለህዝብ የሚቆረቆር፣ እኛንም እየመራ ያለ ስላለ ስለሆነ ነው። የሚድሮክ ግሩፕ ዓላማው ብዙ ነው። እኔ አንዳንድ ጊዜ ሁልጊዜ